ምንም አይነት ማስታወቂያ በስልካችን እንዳይመጣ ማድረግ የምንችልበትን አንድ ቆንጆ የስልክ setting አሳያችኋለሁ። ጌች እባላለሁ ከሀላላ ቲዩብ። ለቴክኖሎጂ ቻናላችን አዲስ የሆናችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የቻናላችን family ሁኑ። ቪዲዮውን like አድርጋችሁ ብትጀምሩ ታበረታቱኛላችሁ። ታዲያ እንዴት አድርገን ምንም አይነት ማስታወቂያ ወደ ስልካችን እንዳይመጣ ማድረግ እንደምንችል አንድ ቆንጆ የስልክ setting አሳያችኋለሁ። So አብረን እንይ።
Okay፣ በስልካችን ምንም አይነት ማስታወቂያ እንዳይመጣ ለማድረግ አንድ ጊዜ ወደ ታች drag እናደርግና then setting ላይ አንድ ጊዜ click እናደርጋለን። Then እዚህ የመጀመሪያው ላይ connection ላይ አንድ ጊዜ click እናደርጋለን። Then ከዛን ወደ ታች ዝቅ ብለን more setting ላይ አንዴ click እናደርጋለን። Then እዚች ጋር አራተኛ ላይ private DNS የሚለው ላይ አንዴ click እናደርግና then ወደ ታች ወርደን private DNS provider የሚለው ላይ አንዴ click እናደርግና እዚህ ቦታ ላይ አንድ ነገር እንጽፋለን። ያ ምንድነው? dns.adguard.com። አያችሁት? እዚህ ቦታ ላይ dns.adguard.com ብለን ከጻፍን በኋላ እዚህ ጋር save በማለት ከዚህ እንወጣለን። በዚህ መንገድ በስልካችን ምንም አይነት ማስታወቂያ እንዳይመጣ መከላከል የምንችልበት እጅግ በጣም ቆንጆ መንገድ ነው። ይሄ process ለሁሉም ስልክ ተመሳሳይ ስላልሆነ በሁሉም ስልክ private DNS ን ማግኘት የምትችሉበትን መንገድ ላሳያችሁ። So አንዴ ከዚህ back ብለን እንውጣና then እዚህ ላይ እያለን setting ላይ ከገባን በኋላ እዚች search bar ኡ ላይ አንዴ click እናደርግና እዚህ private DNS ብለን እንጽፋለን። Private DNS፣ then search አድርጎ እስኪጨርስ እንጠብቃለን። Look፣ አያችሁት? Private DNS የሚል መጣልኝ። So እሱ ላይ አንዴ click አደርገዋለሁ። በዚህ መንገድ ቅድም ባሳየኋቸው መንገድ setting ኡን ላላገኛችሁ ሰዎች በዚህ መንገድ search አድርጋችሁ private DNS አግኝታችሁ ቅድም ያልኩትን dns.adguard.com ብላችሁ save በማድረግ በስልካችሁ ምንም አይነት ማስታወቂያ እንዳይመጣ ማድረግ የምትችሉበት እጅግ በጣም ቆንጆ setting ነው። ተጠቀሙበት።
ይህን setting በመጠቀም ስልካችሁ ላይ ምንም አይነት ማስታወቂያ እንዳይመጣ ማድረግ ትችላላችሁ። እንደዚህ አይነት አሪፍ የሆኑ ቪዲዮችን በፍጥነት እንድናደርሳችሁ ቻናላችንን subscribe፣ ቪዲዮን like ብታደርጉ ታበረታቱኛላችሁ። ቀጣይ በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።